ሰላም የተወደዳችሁ ተመልካቾቻችን፣ ይህ ጄኤምኤም ቴሌቪዥን ነው። በጄኤምኤም ቴሌቪዥን የመረጃ ሰዓታችን ላይ እንገኛለን። በመረጃዎቻችን ክርስቲያናዊ ክንውኖች፣ ሀገር አቀፍና ዓለም አቀፍ መረጃዎች ይዳሰሳሉ። ሄቨን ተስፋ ያብራችሁ ቆይታ አደርጋለሁ። መልካም ቆይታ። ወደ ቀዳሚው መረጃ አልፋለሁኝ። ሰላም ለኢትዮጵያ በተሰኘ ግብረ ሰናይ ድርጅት አዘጋጅነት በሀገራዊ እርቅ ሰላምና ስምምነት ላይ የሃይማኖት አባቶች ትናንት በኢንተርኮንቲኔንታል ሆቴል መክረዋል። ተመስገን መንግስቱ ተጨማሪ አለው።
ይሄ ዝግጅት ምን እንደሚመስል፣ ምን አይነት ሀሳቦች እንደተነሱ ለእናንተ ለማስቃኘት ወደዛ እንገባለን። አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን።
ግጭትን በሰላማዊ መንገድ ለመፍታት የሚሰራ ሲሆን ሰላም ሊመጣ የሚችለው ሁሉም ባለድርሻ አካላት በመረባረብና እያንዳንዳቸው የራሳቸውን ሚና በመወጣት እንደሆነ ያምናል። እንደሚታወቀው ግጭት የሌለበት ዓለም የለም። ነገር ግን እኛ ኢትዮጵያውያን ከተወሰኑ ዓመታት ወዲህ እጅግ ውስብስብ በሆነ የግጭት አዙሪት ውስጥ እንገኛለን። ይህም በመመልከት ሰላም ለኢትዮጵያ በ2013 ሰላማዊ መንገድ ግጭትን ለመፍታት የተቋቋመ ተቋም ነው።
ተግባራዊ ተሳትፎ በሀገራዊ ምክክር ማድረግ። አሁን ወደ የክፍለ ሀገሩ እየሄድን ነው። በተለይ ምዕመናን አሉ። የእናንተ ደግሞ ኔትወርክ አለ። Definitely ያልነገርኳችሁ ቅድም ያው already ጊዜ ካገኘሁ ብዬ ነበር ወደ ኋላ ስመለከት የነበረውና መጀመሪያ ስራችን እንደ ሀገራዊ ምክክር ኮሚሽን የመጀመሪያው ስራችን ፓስተር ያስታውሳል፣ ሌሎቻችሁም ታስታውሳላችሁ እዛ የነበሩ፣ ወደ ሸራተን የጠራናቸው የሃይማኖት መሪዎችን፣ ባህላዊ መሪዎችን፣ የሰላም እናቶችን የነሱን ቡራኬ፣ የነሱን ጸሎት፣ የነሱን በረከት ለማግኘት።
እርቀ ሰላም ግጭት በተፈጠረባቸው ሁለት ወይም ከዚያ በላይ በሆኑ ወገኖች መካከል የሚደረግ ሰላም የማውረድ ሂደት ነው። እርቀ ሰላም ሲከናወን የማይነካው የህብረተሰብ ክፍል አይኖርም። ሁለት በግጭት ውስጥ የተገለጠ ተሳትፎ ያላቸውን ወገኖች ብቻ ሳይሆን ቤተሰብን፣ ተቋማትን፣ ማህበረሰቡንም ጭምር የሚነካ ሂደት ነው።
እና ቤተ ክርስቲያን I think ወደ ማንነቷ መመለስ ከምንም በላይ አለባት። ደግሞም በጣም ወርቅ የሆነ እድል አላት። መንግስት ቢፈልግ እንኳን ሊያደርግ የማይችለውን ነገር ማድረግ ትችላለች። ቅድም እንዳልኩት መንግስት ለምሳሌ ወገናዊ አለመሆን አይችልም። አሁን ባለንበት at least ይጠብቅበታል። የተቀመጠበት ወንበር ወገናዊነትን ይጠብቅበታል። እዛ ላይ ነው የተመሰረተው። መንግስት ስለ ይቅርታ ማስተማር አይችልም። ስለ ፍትህ ማስተማር ይችላል። ቤተ ክርስቲያን ግን ስለ ይቅርታ ማስተማር ትችላለች። ለሰዎች ጸሎት ማድረግ ያስፈልጋል። እውነት ነው። ቤተ ክርስቲያን ያን ማድረግ ትችላለች። ሲያስፈልግ መሞገት ትችላለች። Challenge ማድረግ ትችላለች። ይሄ ትልቅ ነገር ነው። መጽሐፍ ቅዱስ ላይ እኮ ያለው በነገራችን ላይ ቤተ ክርስቲያን ፖሊስ የላትም፣ ግን በምድር የምታስሩት የሚል ቃል ግን አላት።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በተለያዩ ክልል ከተሞችና ዞኖች ቅርንጫፍ ጽሕፈት ቤቶች በወላይታ ሶዶ ከተማና ዞን፣ በሐረርና ድሬዳዋ ከተማ መደራጀቱን ገለጸ። በዕለቱም በከተማና ዞን የሚገኙ የካውንስሉ አባል ቤተ እምነቶችና ህብረቶች እንዲሁም የሚመለከታቸው የመንግስት አባላት ተገኝተዋል። የካውንስሉን አመሰራረት ዓላማና የ2 ዓመታት የስራ እንቅስቃሴ፣ የ5 ዓመት ስልታዊ እቅድ፣ በካውንስሉና በህብረቶቹ መካከል ያለውን አንድነትና ልዩነት በተመለከተ ለተሰብሳቢዎቹ ማብራሪያ ተሰጥቷል። በተጨማሪም ቃለ እግዚአብሔር አምልኮና ቅርንጫፍ ጽሕፈት ቤቶቹን የሚመሩ የቦርድ አባላት ምርጫ ተካሂዷል። መረጃውን ያገኘነው ከካውንስሉ ማህበራዊ ትስስር ገጽ ነው። እየተከታተላችሁ የምትገኙት የጄኤምኤም መረጃችን ነው። አሁን ደግሞ ከሀገር ውስጥ ወዳገኘነው ክንውን እናልፋለን። ኢትዮ ቴሌኮም በሀገር አቀፍ ደረጃ 66 ትምህርት ቤቶችን ተጠቃሚ የሚያደርግ የዲጂታል ትምህርት ማዕከል ፕሮጀክት Bridging Divide Digital Center አስጀመረ። ኢትዮ ቴሌኮም በአዲስ አበባ ከፍተኛ 23 ሁለተኛ ደረጃ ትምህርት ቤት የዲጂታል ትምህርት ማዕከላት ፕሮጀክት አስጀምሯል። በዚህ ወቅት የኢትዮ ቴሌኮም ስራ አስፈጻሚ ፍሬህይወት ታምሩ ተቋሙ ዲጂታል ኢትዮጵያን እውን ለማድረግ እየሰራ መሆኑን ጠቁመዋል። ተማሪዎች በትምህርት ቤቶች ቴክኖሎጂን በማወቅ ቢያድጉ የበለጠ ውጤታማ ይሆናሉ ብለዋል። ተቋሙ በሀገር አቀፍ ደረጃ 66 ትምህርት ቤቶችን ተጠቃሚ የሚያደርግ የዲጂታል ትምህርት ፕሮጀክትን ነው ያስጀመረው። በዚህም 48 ትምህርት ቤቶች በክልሎችና በአዲስ አበባ 18 መሆኑን ገልጸዋል። በዲጂታል ትምህርቱ 140,596 ተማሪዎች ተጠቃሚ ሆኗል ተብሏል። ትምህርት ቤቶቹ ከዚህ በፊት የመሰረተ ልማት ችግር ያለባቸው ሲሆኑ በቀጣይ ስልጠና ከኢትዮ ቴሌኮም ይሰጣል ብለዋል።
ለትምህርት ቤቶቹ የኮምፒውተር፣ የኢንተርኔት፣ የትምህርት መሰረተ ልማቶች የተሟላላቸው መሆኑን ገልጸዋል። መረጃውን ከኢዜአ ነው ያገኘነው። መረጃዎቻችን ቀጥለዋል። አሁንም እንድትከታተሉት እንጋብዛችኋለን። የረድኤት ድርጅቶች በምስራቅ አፍሪካ የተከሰተውን ድርቅ አስመልክቶ ጠንካራ ምላሽ የማይሰጥ ከሆነ ለረሃብ የተጋለጡ ሰዎች ቁጥር በመስከረም ወር መጨረሻ ላይ 20 ሚሊዮን ይደርሳል በማለት እያስጠነቀቁ ነው። ማስጠንቀቂያው የመጣው በቀጠና 4 የዝናብ ወቅት ያለምንም በቂ ዝናብ መጥቶ በማለፉ ነው። ተመስገን መንግስቱ ተጨማሪ አለው።
በ40 ዓመት ውስጥ እጅግ የከፋው ረሃብ በኢትዮጵያ፣ ኬንያ እና ሶማሊያ የሚገኙ ሰዎች ለሕይወታቸው ጥገኛ የሆኑበትን ከ7 ሚሊዮን በላይ የቀንድ ከብቶች ገድለዋል። በአንዳንዶች የምስራቅ አፍሪካ አካባቢዎች የሚኖሩ የማህበረሰብ አባላት ባለፉት 2 ዓመት ውስጥ ይህ ነው የሚባል ዝናብ ሲጥል አልተመለከቱም። በሰሜን ኬንያ የሚኖሩት የ67 ዓመቱ ዮሱፍ ጉሬ በድርቁ የተነሳ 294 ከብቶች እንደሞተባቸው ገልጸዋል። የረድኤት ድርጅቶች እንደሚሉት እንደ አውሮፓውያን አቆጣጠር ከ2021 አጋማሽ ጀምሮ በሶማሊያ ከሚገኙ ከብቶች አንድ ሶስተኛ የሚሆኑት አልቀዋል። በኢትዮጵያና ኬንያም እንዲሁም 3.6 ሚሊዮን ከብቶች ሞተዋል። አሊዮና ሰይኒኮ የዓለም አቀፍ ቀይ መስቀል የቀጠናው ቃል አቀባይ ናቸው። እርሳቸው እንደሚሉት ከሶስት አገሮች እጅግ የተጎዳችው ሶማሊያ ናት ሲሉ ገልጸዋል።
በአፍሪካ በህብረተሰብ መካከል እኩልነትና አካታችነት ማረጋገጥ በሚል ርዕስ በተካሄደው መድረክ የአፍሪካ ሀገራት በበጎ ፈቃድ አገልግሎት ከዓለም በተሻለ ደረጃ ላይ እንደሚገኙ ገለጹ። የዓለም አቀፉ 2022 በጎ ፈቃድ አገልግሎት ሪፖርት በአዲስ አበባ ይፋ ተደርጓል። የዓለም አቀፉ 2022 በጎ ፈቃድ አገልግሎት ሪፖርት ይፋ በተደረገበት ወቅት የሴቶችና ማህበራዊ ጉዳዮች ሚኒስቴር ሚኒስቴር ዶክተር ኤርጎጌ እንደገለጹት በኢትዮጵያ ብሎም በአህጉረ አፍሪካ በጎ ፈቃድ አገልግሎት አዲስ ነገር ሳይሆን ረጅም ዘመን ያስቆጠረና እንደ በጎ እሴት የሚቆጠር ተግባር ነው። በአፍሪካ ኡቡንቱ የተባለው በጎ ተግባር እንዳለ ሁሉ ኢትዮጵያውያን በደቦና በሌሎች በጎ ስራዎች ተባብረው ቤት በመገንባትና በግብርና እንቅስቃሴ ውስጥ አመርቂ ውጤት አስመዝግበዋል። በበጎ ፈቃድ አገልግሎት ለተገለገሉ የማህበረሰብ ክፍሎች በቀላሉ ለመድረስ ብሎም እኩልነት፣ አካታችነት፣ ተጠቃሚነትን ለማረጋገጥ ወሳኝ ጉዳይ መሆኑን በተባበሩት መንግስታት የምስራቅ የደቡብ አፍሪካ አገራት ቀጠና የበጎ ፈቃድ አገልግሎት ተጠሪ ሉሲ ዱንጎ ናቸው። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው። ተመልካቾቻችን፣ የመረጃ ሰዓታችን ይህንን ይመስል ነበረ። መረጃዎችን ወደ እናንተ ሳቀርብላችሁ የቆየሁት ሄቨን ተስፋዬ ነበርኩ። መረጃዎችን ያዘጋጀልን ደግሞ ተመስገን መንግስቱ ነበረ። የክርስቲያናዊ ክንውኖች እንዲዘገቡላችሁ የምትፈልጉ ተመልካቾች ስክሪናችን ላይ ባለው የስልክ ቁጥር በመደወል የሚዲያ ሽፋን ማግኘት የምትችሉ መሆኑን ገልጻለን። የቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።